አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። የተወደዳችሁ የአባይ ሚዲያ ተከታታዮች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን ጀምሯል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ዛሬ በፍትህ ለሀገሬ የምንወያይበት ርዕሰ ጉዳይ የኩባንያ ሕግን መሰረት በማድረግ በተለይ ደግሞ በኃላፊነቱ የተወሰነ የግል ማህበርን አስመልክቶ አዲሱ የንግድ ሕግ ላይ ያሉ ዝርዝር ጉዳዮችን ከእንግዳ ጋር ውይይት አደርጋለሁ። እንግዳዬ አቶ ፍቃዱ ጴጥሮስ ይባላሉ። አቶ ፍቃዱ ከዚህ ቀደም በጅማ ዩኒቨርሲቲ፣ በአዲስ አበባ ንግድ ምክር ቤት፣ በኢትዮጵያ ምርት ገበያ፣ በፍትህና የሕግ ስርዓት ምርምር ተቋም እንዲሁም በዓለም ባንክ በአማካሪነት ሰርተዋል። በአዲስ አበባ ዩኒቨርሲቲ በሕግ ትምህርት ቤት ረዳት ፕሮፌሰር ናቸው። አሁን አዲስ አበባ ዩኒቨርሲቲ የንግድ ሕግን አስመልክቶ የሕግ መምህር በመሆን እያገለገሉ ይገኛሉ። የኢትዮጵያ የኩባንያ ሕግ ላይ አሁን ለሶስተኛ ጊዜ በ2014 ደግሞ ተሻሽሎ የወጣ የኢትዮጵያ የኩባንያ ሕግ የሚል በጣም በጥልቀት የተጻፈ የኩባንያ ሕጎችን አስመልክቶ ዝርዝር ሁኔታዎችን ያካተተ የኩባንያ ሕግ ላይ መጽሐፍ ጽፈውልናል። ይሄ መጽሐፍ ለሶስተኛ ጊዜ ነው የተሻሻለው። አሁን በተለይ ደግሞ ተሻሽሎ የቀረበው የአዲሱን በ2013 የወጣውን የንግድ ሕግ መሰረት በማድረግ ነው የቀረበው። ይሄ ብቻ ሳይሆን በተለያዩ ጆርናሎች ላይ የተለያዩ የሕግ ጽሁፎችን በመጻፍ አሳትመዋል። አሁን ጠበቃና የሕግ አማካሪ በመሆን እያገለገሉ ይገኛሉ። ከመምህርነታቸው በተጨማሪ አቶ ፍቃዱ ጥሪዬን አክብረው እዚህ ስለመጡ በጣም አመሰግናለሁ።
አመሰግናለሁ።
እሺ፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እሺ፣ ያው እንግዲህ በቅድሚያ በጣም ላመሰግኖት እፈልጋለሁ ሌሎች የህግ ባለሙያዎችን እና የኩባንያ ህግን አስመልክቶ ደግሞ ስለ ሀገራችን ህግ ዝርዝር የሆነ ነገር ማወቅ ለሚፈልጉ በጣም የሚጠቅም መጽሐፍ ስለጻፉልን በጣም እናመሰግናለን። ከጥብቅና ስራ ጋር ከመምህርነት ስራ ጋር በጣም ጫና እንደሚኖረው ገምታለሁ። ግን በጣም በጥራት የተዘጋጀ መጽሐፍ ስላዘጋጁልን በጣም አመሰግናለሁ። እንግዳ የሆነው ከመምጣቱ ጎን ለጎን አቶ ፍቃዱ እንግዲህ አምስት ክፍል የነበረው ወይም ደግሞ በአምስት መጽሐፍ ተደራጅቶ የነበረው የቀድሞ በ1952 ዓ.ም የወጣው የንግድ ህግ አሁን በሶስት መጽሐፍት ተከፋፍሎ የንግድ ህግ በሚል በ2013 ዓ.ም ተሻሽሏል። በዚህ መጽሐፍ ላይ ያው ሶስት መጽሐፎች አሉት። የመጀመሪያው በጠቅላላ የንግድ ስራዎችን በሚመለከት፣ የንግድ መደብሮችን በሚመለከት፣ ሁለተኛው መጽሐፍ የንግድ ማህበራትን በሚመለከት፣ ሶስተኛው መጽሐፍ ደግሞ ስለ ኪሳራ እና ከዛ ጋር ተያያዥነት ያላቸውን ጉዳዮች በሚመለከት ነው። እንግዲህ ሁለት መጽሐፍትን ከቀድሞ የነበረው 1952 ላይ የነበረውን ትቶ ተሻሽሎ የወጣው ማለት ነው። እርስዎ ደግሞ ይህንን መጽሐፍ ሲጽፉልን የኢትዮጵያ የኩባንያ ህግን መሰረት በማድረግ ነው እና ሁለተኛ የንግድ ማህበራትን በሚመለከት የዚህ ህግ ሁለተኛውን መጽሐፍ መሰረት በማድረግ የተጻፈ ነው ማለት ይቻላል። እሺ፣ ስለዚህ የኩባንያ ህግ ሲባል ምን ማለት ነው?
የኩባንያ ህግ ሰዎች አብሮ ሲሰሩ የሚመሩበት ህግ ነው። ስለዚህ ሰዎች አንድ ሰው ብቻውን ሲሰራ ይመዘገባል፣ ስራውን ይሰራል፣ ማድረግ ያለበትን በህግ የሚጠበቅበትን ግዴታ ይፈጽማል። ግን ሁለት ሶስት ሆኖ በጋራ ንግድ ሲሰሩ ግን እርስ በርስ በመካከላቸው ያለው ግንኙነት የጥቅም መጋራት፣ የመብት፣ የግዴታ፣ ማን ያስተዳድረዋል ወዘተርፈ እነዚህን ጉዳዮች የሚደነግግ ህግ ነው የኩባንያ ህግ። እና የኩባንያ ህግ እንደው በደንብ አድርገን በጥልቀት ብናየው ሶስት ዋና ዋና ዓላማዎችን እናገኛለን። አንደኛው ንግድ በጋራ ሲሰራ የግድ የሚያስተዳድር የተለየ የሚያስተዳድር አንድ አካል ይኖራል። ስለዚህ ያ የሚያስተዳድር አካል፣ ያ የሚያስተዳድር ግለሰብ ቦርድም ሊሆን ይችላል ወይም ዋና ስራ አስኪያጅ ሊሆን ይችላል። ያ የሚያስተዳድረውን ድርጅት ለባለቤቶቹ ጥቅም እንዲያስተዳድር፣ ባለቤቶቹን እንዳይበድል ለመከላከል ነው የኩባንያ ህግ አንድ ዋና ትልቅ ዓላማ አድርጎ የተቀመጠው። ሁለተኛው ደግሞ በማህበር ውስጥ ሰዎች በጋራ አብሮ ሲሰሩ ትንሽ ድርሻ ያለው አለ፣ ትልልቅ ድርሻ የሚይዙ አሉ። እነዚህ መካከል ደግሞ ምን ይፈጠራል? ኩባንያ ውስጥ ያው የድምፅ ብልጫ ተጽዕኖ የሚወሰነው ባለው የአክሲዮን መጠን ስለሆነ ትልልቅ ድርሻ ያላቸው ባለብዙ ድምፅ የሆኑ አባላት ትንንሽ ድምፅ ያላቸውን እንዳይጨቁኑ ለመከላከል ነው ሁለተኛው ህግ እንደ ዓላማ አድርጎ የኩባንያ ህግን የሚደነግገው። ሶስተኛው ደግሞ ኩባንያ የሚባል የጋራ ተቋም ፈጥረው ንግድን የሚነግዱ ሰዎች የራሳቸውን ጥቅም ብቻ እያዩ ሌሎችን ከኩባንያ ውጭ የሆኑ ሰዎችን እንዳይጎዱ ለመከላከል። ስለዚህ የኩባንያ ህግ እነዚህ ሶስት ዋና ዋና ዓላማዎችን ይዞ ነው የሚደነገገው በየሀገሩ፣ ልዩነቶች ቢኖሩም ማለት ነው። ግን ዋና ዋና ጉዳዮች እነዚህ ናቸው። ከነዚህ ውስጥ ለአንደኛው ትልቅ ትኩረት ሊሰጥ ይችላል እንደየሀገሩ ሁኔታ ማለት ነው።
ስለዚህ የኩባንያ ህግ ስንለው የንግድ ማህበራት ህግ ወይም ደግሞ አንድ ሰው ብቻውን የሚሰራው ሳይሆን በማህበር ወይም ደግሞ በ group ሆነው ሲሰሩ ሊተዳደርበት የሚችለው ህግ ነው ማለት እንችላለን። ምናልባት ከሌሎች ህግ የሚለየው በምን ይሆናል? ዓላማው አሁን ቅድም እንደነገሩን የተለያየ ሊሆን ይችላል። ግን ከሌሎች ህጎች የሚለየው በምንድን ነው የኩባንያ ህግ?
እንግዲህ ይሄ ትንሽ ጠለቅ ወደ ፍልስፍናው ይወስደናል። ይሄ አሁን የኩባንያ ህግ ዋና ባህሪው የውል ህግ ነው። ብዙ የውል ህጎች አሉ። ካየን የህግን አቀራረጽ፣ የኢትዮጵያን የህግ ስርዓት ካየን civil law፣ common law የሚባሉ በዓለም አቀፍ ደረጃ ሁለት ትልልቅ የህግ classification ኖች ወይም መደቦች አሉ። ሌሎችም አሉ፣ የ Chinese የተለያየ ነገር፣ ዋና ዋናዎቹ የሲቪል እና የ common law የሚባሉት ናቸው። የኢትዮጵያ የ civil law ስርዓት ነው። የ civil law ስርዓት ደግሞ ዋና ከሚባሉ ህጎች ውስጥ አንዱ መሰረታዊ የውል ህግ መርህ ነው እና ያ የውል ህግ መሰረታዊ የ general principles of contract የሚባል አለ። ከዛ ውጪ ደግሞ ልዩ ልዩ ውሎች አሉ። የተለያዩ ውሎች፣ የሽያጭ ውል አለ፣ የመጓጓዣ ውል አለ፣ የኪራይ ውል አለ፣ የስራ ቅጥር ወይም የአገልግሎት ውል አለ። ብዙ አይነት ውሎች አሉ እና የኩባንያ ህግ ልክ እንዲህ አይነት special ልዩ የውል ህግ ነው። በባህሪው እንደዛ ነው የሚታየው ወይም መታየት ያለበት። ስለዚህ የሽያጭ ውል አለ። ለምሳሌ ከሽያጭ ውል እንዴት ይለያል የኩባንያ ህግ ከተባለ፣ ከሽያጭ ህግ እንዴት ይለያል የኩባንያ ህግ ካልሽኝ፣ የሽያጭ ህግ አንድ የሚሸጥ ነገርን ሻጭና ገዢ እንዴት አድርጎ በውል ግዴታ ውስጥ እንደሚገቡና ያንን ግዴታ እንደሚፈጽሙ ነው። የኩባንያ ህግ ደግሞ ሰዎች እንዴት አድርጎ በውል በመካከላቸው አብሮ ንግድን ለመስራት አብሮ የንግድ ድርጅት አቋቁሞ ወይም የንግድ ማህበር አቋቁሞ ሰዎች እንዴት ያንን ማህበር እንደሚመሩት እንደሚያስኬዱት የሚደነግግ ህግ ነው።
ይህንን ጥያቄ ያነሳሁበት ምክንያት ያው የዚህ የንግድ ህግ ከዚህ ቀደም የነበረው የ1952ቱ እንዳሉት ሀገራችን የ civil law countries ከሚባሉት ወይም ደግሞ የ civil law የህግ ምንድን ነው የሚባለው ስርዓትን የምትከተል ናት ብለን፣ ያው አንዳንዴ mixed ነው የተቀላቀለ ነው የሚሉ መከራከሪያዎች እንዳሉ ሆነው የዛሬ ፕሮግራማችን እሱ ላይ ሆነ ስላልሆነ civil law ነው እንበልና የፈረንሳይ ባለሙያዎች ናቸው አይደል? የህግ ባለሙያዎች ናቸው ቀድሞ የነበረውን ህግ ያዘጋጁት። እዚህኛው ላይም ስለመሻሻሉ አንዳንድ ነገሮችን refer ሳደርግ አሁንም የፈረንሳይ የህግ ባለሙያዎች ድጋፍ ሲያደርጉ እንደነበረ እንመለከታለን። እና ምናልባት በተለየ መልኩ የንግድ ህጉ ለምን አስፈለገ የሚለውን መመለስ ይችላል በሚል ነው የንግድ ህግ ከሌሎች ጉዳዮች ወይም የኩባንያ ህግ ከሌሎች የህግ አይነቶች በምን ይለያል የሚለውን ማንሳት የፈለግኩት። ምናልባት ከዚህ ከኩባንያ ህግ ወይም ደግሞ ከንግድ ማህበራት ህግ ጋር ተያይዞ የትኛውም እንደ ማህበር ሲቋቋም የንግድ ምዝገባ ወይም ደግሞ የንግድ ፍቃድ የሚባል ያስፈልጋል እና ከነካ ነው አይቀር የንግድ ምዝገባና የንግድ ፈቃድ የሚባለው ልዩነቱ ምንድን ነው? እስኪ እሱን ይንገሩ።
የንግድ ምዝገባ እና የንግድ ፍቃድ በብዙ ሀገሮች ማለት ይቻላል ወደ አንድ ተጠቃለው የንግድ ምዝገባ ነው የሚደረገው እና ሁለት requirement ብዙ ሀገሮች እየቀረ መጥቷል። ግን ልዩነታቸው ምንድነው? የንግድ ምዝገባ አንድ ሰው ነጋዴ መሆኑ የሚረጋገጠው የንግድ ምዝገባ በማድረግ ነው። ስለዚህ ነጋዴ የተለየ መብትና ግዴታ አለው። ያ የተለየ መብትና ግዴታ ውስጥ የሚገባው የንግድ ምዝገባ አድርጎ ያ ማረጋገጫ ሲሰጠው ነው። ፈቃድ ደግሞ አንድ ነጋዴ ከተመዘገበ በኋላ አንድን የሆነ ስራ ለመስራት ለማከናወን የሚሰጥ ልዩ የመንግስት ይሁንታ ነው። እና ብዙ ሀገሮች ምንድነው የሚያደርጉት? አንድ ሰው ንግድ ውስጥ መግባት የሚፈልግ ሰው ይመዘገባል፣ ከዛ ንግዱን ይሰራል። ፍቃድ አያስፈልግም። As a matter of principle በብዙ ሀገሮች ማለት ነው። ፍቃድ የሚያስፈልገው በጣም ልዩ እና ልዩ የሆኑ የሀገርን ጥቅም የሚነኩ፣ ለምሳሌ የተፈጥሮ ሀብት ሊሆን ይችላል። የተፈጥሮ ሀብት አላቂ ነው። ዝም ብሎ ማንም እየተነሳ የፈለገ ሁሉ ያን የተፈጥሮ ሀብት ተጠቅሞ ንግድ የሚያከናውን ከሆነ ያ የተፈጥሮ ሀብት ሊያልቅ ይችላል። ስለዚህ ለእንደዚህ አይነት የተፈጥሮ ሀብት አጠቃቀምን የተመለከተ ከሆነ በልዩ ፍቃድ ነው የሚሰራ። ለምሳሌ አደን ነው። ሁሉም ሰው የአደን ስራን እሰራለሁ ብሎ ሁሉም ቢነሳ የሚታደኑ እንስሳት ሊያልቁ ይችላሉ። ስለዚህ እንዲህ አይነት ልዩ ቁጥጥር የሚያስፈልገው ሲሆን ነው ፍቃድ በብዙ ሀገሮች። ወይም ደግሞ የጦር መሳሪያ ንግድ ነው። ይሄ የሀገር ደህንነት ጋር የተያያዘ ነው። ወይም የህዝብ ጤንነት፣ ለምሳሌ የጤና ዘርፍ ከፍተኛ ጥንቃቄ የሚያስፈልገው ነው። ለእንደዚህ አይነት ነው በብዙ ሀገሮች ፈቃድ የሚለው ነገር የተገደበው። ሌላውም በምዝገባ ነው የሚሰራው። እኛ ሀገር ላይ ግን ለሁሉም ስራ ምዝገባም ፈቃድም ያስፈልጋል የሚል ነው እንግዲህ approach ኢትዮጵያ ማለት ነው። እና ይሄ ያልተለመደ አይደለም። በእርግጥ ይህን የሚያደርጉ አሉ። ግን በዚህኛው አሁን ባለንበት ዘመን ብዙ ሀገሮች ንግድን ቀላል ለማድረግ ሲሉ እንዲህ አይነቱን ያላስፈላጊ የሆኑ ቁጥጥሮች እያስቀሩ በምዝገባ ብቻ ንግድን ማከናወንን ይፈቅዳሉ ብዙዎቹ።
ስለዚህ የንግድ ምዝገባና የንግድ ፍቃድ ዓላማና ውጤቱ የተለያየ ነው ማለት እንችላለን በእኛ ሀገር።
እንግዲህ አሁን የንግድ ፍቃድ ኢትዮጵያ ውስጥ ምንድን ነው ዓላማው ብዬ ጠይቄ ነበር። እኔም ያው ለሙያውም ቅርብ ስለሆንኩ እና ከታክስ ጋር የተያያዘ ነው። ኢትዮጵያ የንግድ ፍቃድ ስርዓት ከግብር ጋር የተያያዘ ነው። ስለዚህ አንድ ሰው ግብር መክፈል ያለ መክፈሉን መንግስት የሚቆጣጠረው በንግድ ፍቃድ ነው። ንግድ ፍቃድ አይታደስም። ግብር ካልከፈለ፣ ንግድ ፍቃድ ካልታደሰ ደግሞ ስራውን መስራት አይችልም፣ ጨረታ ውስጥ መሳተፍ አይችልም፣ ብድር መበደር አይችልም። በዛ መቆጣጠሪያ ነው የተደረገው።
ምዝገባውስ?
ያ ምዝገባው ይሄንን ማድረግ ይችል ነበረ። አሁን እሱ ነው ትልቁ ጥያቄ። እንግዲህ redundant ነው፣ ያላስፈላጊ ድግግሞሽ ነው የሚል አቋም አለኝ እኔ።
ስለዚህ እንደ ነጋዴ እውቅና እንዲያገኝ ከሆነ ፈቃድ መሰጠቱ ብቻ በቂ ነው። ልክ ፈቃድ ሲያገኝ register ስለሚደረግ ስለሚመዘገብ ማለት ነው። እሱ ላይ ያለው ልዩነት ምናልባት እንግዲህ የተለየ ሀሳብና ዓላማ ይዞ ከሆነ እሱን
ትንሽ የተወሳሰበ ነው ይሄ ጉዳይ እና በጣም የተወሳሰበ ነው።
Okay
ምክንያቱም ይሄ አዲሱ commercial ይሄ ንግድ ህግ ሲሻሻል ትልቁ driving force የነበረው ይሄ የዓለም አቀፍ የዓለም ባንክ የ Doing Business initiative ነው። እና መንግስት በቃ doing business ኡን በጣም የተሻለ ለማድረግ ሰዎች በቀላሉ ንግድ እንዲሰሩ ለማስቻል ነው። እና ስለዚህ አንዱ ይሄ redundant የሆኑ ተደጋጋሚ የሆኑ ግን ብዙም ነው ልዩ ጥቅም የማያስገኙ ተደጋጋሚ ግዴታዎችን ማስቀረት ነው። እና የንግድ ነው ፈቃድም መቅረት ነበረበት፣ ግን በጣም ውስብስብ ስለነበረ እና ከታክስ ስርዓቱ ጋር በጣም ስለተያያዘባቸው ይመስለኛል ቆርጦ ይህን ነገር ለማስቀረት አልተወሰነም ብዬ አስባለሁ።
እስኪ ስለ ወደ ንግድ ማህበራት እንመለስና የንግድ ማህበራት የሚባሉት ያው የተለያዩ አይነት ማህበሮች ይኖራሉ። ግን የንግድ ማህበር ነው ይሄ ማህበር ለማለት የተለየ ያለው ባህሪ ምንድን ነው? በሀገራችንስ በህግ ደረጃ የታወቁ የንግድ ማህበሮች ምን አይነትና ስንት ናቸው?
በአዲሱ የንግድ ህግ 7 የንግድ ማህበር አይነቶች አሉ። እና እነዚህን እንግዲህ የንግድ ማህበር የሚባሉትን ከሌሎች የንግድ ማህበር ካልሆኑ ነገር ግን ንግድን ከሚሰሩ ተቋማት የሚለያቸው አንደኛ የንግድ ማህበራት ህጋዊ የህግ ሰውነት ያላቸው ናቸው፣ በጥቅሉ ማለት ነው። በእርግጥ የህግ ሰውነት የሌለው የንግድ ማህበር አለ፣ exceptionally joint venture። ነገር ግን በመሰረቱ የንግድ ማህበራት የህግ ሰውነት አላቸው። ይህ ማለት ከሚያቋቋሟቸው አባላት የተለዩ ናቸው ማለት ነው። ስለዚህ የንግድ ማህበር በቃ የራሱ የህግ ሰውነት ያለው ነው። የራሱ ስም አለው። በራሱ ይከሳል፣ በራሱ ይከሰሳል። ያቋቋመው ሰው ቢያልፍ ማህበሩ በመሰረቱ መቀጠል የሚችል ነው፣ ህጋዊ ሰውነት ስላለው ማለት ነው። ስለዚህ አንዱ የንግድ ማህበራት ልዩ መገለጫ ባህሪ ይሄ የህግ ሰውነት ነው። ሌላኛው ቀጣይነታቸው ነው። እንግዲህ የህግ ሰውነት እንዲኖራቸው የተፈለገው ወይም የህግ ሰውነት አላቸው የሚባለው ከአባሉ ተለይቶ ማህበሩ ይቀጥላል። ግለሰብ የንግድ ስራን ሲሰራ ግለሰቡ ሲሞት ወይም ሲታመም በቃ ስራው ይቆማል። ግለሰቡ ሀዘን ላይ ከሆነ ስራው ይዘጋል። አይደለም?
እውነት እውነት ነው።
በእርግጥ በተቀጣሪ ሊያሰራ ይችላል ብለን እናስብ። ግን ግለሰቡ ሲሞት፣ ሲታሰር ወይም ሲከለከል በህግ በቃ ስራውም ይቆማል። የንግድ ማህበር ሲሆን ግን ህጋዊ ሰውነት ስላለው የራሱ እዛ ያንን የንግድ ማህበር ያቋቋመው ወይም ያቋቋሙት ሰዎች ቢሞቱ፣ ቢታመሙ ወይ በህግ ቢከለከሉ ማህበሩ ራሱን የቻለ የንግድ ድርጅት ሆኖ ስራውን እየሰራ መቀጠል ይችላል። ይሄ ነው እንግዲህ ዋናው የንግድ ማህበርን ከሌሎች ንግድን ከሚሰሩ ግለሰቦች የሚለያቸው።
እሺ፣ ስንት አይነት ማህበሮች አሉ? ለምሳሌ በስም የምንዘረዝራቸው ከሆነ በእኛ የንግድ ሕግ ላይ የታወቁ የንግድ ማህበራት ናቸው ልንላቸው የምንችለው ምን ምን አይነቶቹን ነው?
የንግድ ማህበራት በሁለት ልንከፍላቸው እንችላለን።
እሺ፣
አንደኛው የሽርክና ማህበር የሚባሉት ናቸው። የሽርክና ማህበራት አራት አይነት የሽርክና ማህበሮች አሉ በንግድ ህጋችን ውስጥ እንዳየሽው። የሽርክና ማነው የሽሙር ሽርክና ማህበር የሚባል አለ። በጣም ለየት ያለ ነው። የማይመዘገብ፣ ለውጭ ለሌሎች የማይታወቅ፣ ለአባላቱ ብቻ የታወቀ። ከዛ ውጭ ግን የህብረት ሽርክና ማህበር አለ። ሁለት አይነት ኃላፊነት ያለበት የሽርክና ማህበር አለ። እንዲሁም ደግሞ ኃላፊነቱ የተወሰነ የሽርክና ማህበር አለ። ይሄ አዲስ በ commercial code ውስጥ በንግድ ህግ ውስጥ እንደ አዲስ የገባ ነው። በዚህኛው ከሽርክና ማህበራት ውጭ ደግሞ ኩባንያዎች አሉ። ያም የአክሲዮን ኩባንያ ወይም የአክሲዮን ማህበር፣ ኃላፊነቱ የተወሰነ የግል ማህበር፣ እንዲሁም ይሄ አዲስ የተዋወቀው ደግሞ ባለ አንድ አባል ኩባንያ ማለት ነው። እና የሁለቱ የኩባንያዎችና የሽርክና ማህበሮች ልዩነት ሽርክና ማህበር ውስጥ አባል የሆነ ሰው ሽርክና ማህበሩ የሚመጣበት ዕዳ የአባሉ ዕዳ ነው። ከዕዳው ነፃ ሊሆን አይችልም።
ኃላፊነቱ የተወሰነ ቢሆን።
ከድርጅቱ በንግዱ ምክንያት የሚመጣው ዕዳ ይመለከታል። ስለዚህ ከግል ሀብቱ ላይ እንዲከፍል ሊገደድ ይችላል። ኩባንያ ሲሆን ደግሞ ኩባንያ ውስጥ አባል የሚሆኑ ሰዎች የኩባንያው ዕዳ አይመለከታቸውም። የተለየ ጥፋት በልዩ ሁኔታ ካላጠፉ በስተቀር እነሱ የሚጠበቅባቸው ገንዘብ ማዋጣት ብቻ ነው። ያንን ገንዘብ ካዋጡ በኋላ ኩባንያው ቢከስር፣ ኩባንያው ዕዳው መክፈል ባይችል አይጠየቁበትም። ይሄ ነው የሁለቱ ልዩነት።
ስለዚህ ለምሳሌ የንግድ ስራ ላይ መሰማራት የሚፈልጉ ወይም ማንኛውንም አይነት እነዚህ የንግድ ማህበራት የሚሰሩትን መስራት የሚፈልግ ግለሰብ ወይም ደግሞ አንድ ላይ ያሉ ግሩፖች ቢኖሩ የሽርክና ማህበርን ወይም ደግሞ እዚህ ጋር ያሉትን የኩባንያን ቅድም እርስዎ በከፋፈሉት መሰረት ለመምረጥ የጉዳዩ የቢዝነሱ አይነት ይወስነዋል ወይስ ማንኛውም ሰው የትኛውንም አይነት ማህበር እንደ የትኛውም አይነት ቢዝነስ ቢሆን መርጦ መመስረት ይችላል?
አሁንም ይሄንን በጥቅሉ ማንም ሰው የፈለገውን መስራት ይችላል። አብዛኛውን የስራ ዘርፍ ህግ አያስገድድም። በዚህ ቅርጽ ስራ፣ ይሄንን ስራ ብሎ አያስገድድም። ስለዚህ in principle እንግዲህ መርሁ ነፃነት ነው፣ freedom ነው። ግን exceptionally አንዳንድ ጉዳዮች ላይ ተነጥለው ይሄን አይነት ስራ መስራት የሚቻለው በዚህ አይነት ማህበር ነው ተብሎ የተቀመጡ ደግሞ አሉ። ለምሳሌ በአዲሱ የንግድ ህግ የገባው ኃላፊነቱ የተወሰነ የሽርክና ማህበር ለሙያ ስራዎች ብቻ ነው የተወሰነው። የሙያ ስራን ለማበረታታት ተብሎ ነው የገባው። እና የሙያ ስራና ደጋፊ ስራን ይላል በእርግጥ ላይ። እና የሙያ ስራ ምንድን ነው የሚለው በደንብ ተብራርቶ አልተቀመጠም። ግን እኔ እንደተረዳሁት የሙያ ስራ ሲል በልዩ ፍቃድ የሚሰሩ የሙያ ስራዎች አሉ።
እሺ።
ማንም ተነስቶ ገንዘብ ስላለው የማይሰራቸው፣ ከፍተኛ የሆነ የ equity የገንዘብ የካፒታል ኢንቨስትመንት የማይጠይቁ፣ በብቃት ብቻ የሚሰሩ ነው። አንድ ሰው ተምሯል፣ በቂ ልምድ አለው፣ እውቀት አለው ተብሎ ፍቃድ ሲሰጠው ብቻ ሊሰራቸው የሚሰራቸውን ስራዎች ለመስራት ታስቦ የተቀመጠ ነው ይሄ ኃላፊነቱ የተወሰነ የሽርክና ማህበር። ስለዚህ ለምሳሌ ጠበቃ፣ ኦዲተር፣ ሂሳብ ባለሙያ፣ እንደ አርክቴክት እንዲህ አይነት ባለሙያዎች እንዲጠቀሙበት ተብሎ ነው። ሕክምና ልትይ ትችያለሽ። ሕክምና ከፍተኛ እውቀት የሚጠይቅ፣ ከፍተኛ ጥንቃቄ የሚጠይቅ ነው። ግን capital intensive ነው። ሕክምና ብዙ ካፒታል የሚጠይቅ ነው።
ይፈልጋል።
ስለዚህ ያ በአክሲዮን ማህበር ሊሰራ ይችላል ብዬ አስባለሁ። እና ይህ ኃላፊነቱ የተወሰነ የሽርክና ማህበር የታሰበው ልክ ለእንደዚህ አይነት ለሙያዎች ነው። ሌላው ሰው ሊሰራ አይችልም። ይህ ኃላፊነቱ የተወሰነ የሽርክና ማህበርን አንድ ኮንትራክተር ተነስቶ ሊጠቀም ቢል አይችልም ብዬ ነው የማስበው። ወይም አንድ ሰው ፋብሪካ ወይም አንድ ውሃ አሽጎ የሚሸጥ ሰው በዚህ ሞዴል ልጠቀም ቢል አይፈቅድለትም ህጉ። የፋይናንስ ህጎችን ደግሞ ካየን የባንክ የኢንሹራንስ ስራ በአክሲዮን ማህበር ነው የሚሰራው። ግልጽ የሆነ ክልከላ ህግ አስቀምጧል። ስለዚህ በ PLC ተጠቅሜ የባንክ የኢንሹራንስ ስራ ልስራ ማለት አይቻልም። ልክ እንደዚህ አልፎ አልፎ የተቀመጡ ገደቦች አሉ። ከዛ ውጭ ግን ማንም ሰው በፈለገው አይነት ቅርጽ የፈለገውን አይነት የአደረጃጀት ቅርጽ ተጠቅሞ የፈለገውን ስራ መስራት ይችላል፣ ከነዚህ ልዩ ልዩ ክልከላዎች ውጭ።
ስለዚህ ንግድ የምንለው አሁን ለምሳሌ የጥብቅና ስራን ብናይ፣ የሂሳብ ስራን ብናይ ነጋዴዎች ናቸው ልንል አንችልም። ያው ቅድም እንደተባለው የሙያ አንድ contribute የሚደረገው ወይም ደግሞ አስተዋጽኦ የሚደረግበት ነገር የሙያ በገንዘብ የሚመዘን ነገር ያልሆነ ስለሆነ፣ ቅድም እንደገለጹት በካፒታልም ደረጃ በጣም ብዙ ካፒታል የሚፈልግም አይደለም። ስለዚህ ከነዚህ ውጪ ለምሳሌ እንደየሙያው አይነት መቋቋም የሚችለው ወይም ማቋቋም የሚችለው ማህበር ይሄ ነው እስካልተባለ ድረስ የትኛውም የንግድ እንቅስቃሴ ላይ ያለ ነጋዴ ግን መርጦ የትኛውንም ማህበር መመስረት ይችላል ማለት ነው። እሺ፣ እስኪ ደግሞ እንለየውና ኃላፊነቱ የተወሰነ የግል ማህበርን እንውሰድ። ምክንያቱም ቅድም እንደገለጽ ነው እና እሱም መጽሐፎት ላይ በጣም በዝርዝር እንደቀረበው ሁሉንም የንግድ ማህበራት የምንዳስስ ከሆነ ጊዜያችንም አይበቃም። ሁሉንም ደግሞ በተፈለገው ልክም ልንወያይባቸው አንችልም እና ወደፊት እያንዳንዱን እየመረጥን የተለያዩ ማህበሮች ላይ እንወያያለን። ግን ለዛሬ ኃላፊነቱ የተወሰነ የግል ማህበርን እንምረጥና እስኪ ኃላፊነቱ የተወሰነ የግል ማህበር ሲመሰረት አመሰራረቱ እንዴት ነው?
አመሰራረት ላይ አብዛኞቹ የንግድ ማህበራት አይለያዩም። አመሰራረት ላይ almost ተቀራራቢ ነው። ለምሳሌ አክሲዮን ማህበር እንዴት ይመሰረታል፣ ኃላፊነቱ የተወሰነ የግል ማህበር እንዴት ይመሰረታል የሚለውን ካየን የምስረታ ቅድመ ሁኔታዎች የህግ የሚያስቀምጣቸው ተመሳሳይ ናቸው። አክሲዮን ማህበር ለህዝብ አክሲዮን በመሸጥ የሚቋቋም ከሆነ ይለያል ያኔ ከሁሉም ማለት ነው። ሂደቱ ረዥም እና ውስብስብ። ከዛ ውጭ ግን አመሰራረት ላይ ብዙ ልዩነት የለም። ግን እንዴት ነው የሚመሰረተው ከተባለ በግለሰቦች መካከል ነው። እንግዲህ ኃላፊነቱ የተወሰነ የግል ማህበር የሚመሰረተው በግለሰቦች መካከል ነው። ሁለት ሰዎች ወይም ከዛ በላይ ሰዎች ከ50 የማይበልጡ፣ ከ2 እስከ 50 መሆን አለባቸው ይላል አባላት።
እሺ።
ስለዚህ እነዚህ ሰዎች መተዳደሪያ ወይም መመስረቻ ጽሁፍ ያዘጋጁና ያንን የመመስረቻ ጽሁፍ ይዘው ንግድ ቢሮ ወይም ንግድ ሚኒስቴር በመሄድ ድራፍቱን አቅርበው የንግድ ስም አስመዝግበው፣ እንግዲህ ይሄ ልማዳዊ አሰራር ማለት ነው። ህጉ ከተጻፈውም አልፎ ያለውን ነው ማስረዳው።
አዎ አዎ አዎ።
የንግድ ስም አስይዘው ወይም አስመዝግበው ከዛ በኋላ ያ ድራፍት ተይዞ ወደ ሰነዶች ምዝገባና ማረጋገጫ ይጻፍላቸዋል። እንዲሁም ለገቢዎች ይጻፍላቸዋል። ሰነዶች ሰነዱን እንዲያረጋግጥ፣ ሌላው ደግሞ ለባንክም ይጻፍላቸዋል እና ሰነዶች መመስረቻ ጽሁፉን እንዲያረጋግጥ፣ ባንክ ዝግ ሂሳብ ከፍቶ ካፒታላቸውን ተቀብሎ እንዲያስቀምጥ፣ ገቢዎች ደግሞ TIN number እና የተጨማሪ እሴት ታክስ ምዝገባ እንዲያደርግላቸው፣ እነዚህን አሟልተው ሲመጡ አስቀድሞ ያስመዘገቡት ስም በዛ ስም መሰረት የንግድ ምዝገባ አድርገው ከዛ የንግድ ፍቃድ ይወስዳሉ። ከዛ በኋላ ያው ይመሰረታል።
ተጨማሪ እሴት ታክስ ሲሉ የዚህ value added tax የምንለው ቫት ማለት ነው። ምናልባት ሌሎች አሁን በግለሰብ ደረጃ የትኛውም ሰው ሲያቋቁም የተጨማሪ እሴት ታክስ ላይ ምዝገባ ለማድረግ ያለው ካፒታል ይወስነዋል። ስለዚህ PLC ላይ ወይም ኃላፊነቱ የተወሰነ የግል ማህበር ላይ ስንል ሁሉም የቫት ተመዝጋቢ ወይም ደግሞ ተጨማሪ እሴት ታክስ ተመዝጋቢ ናቸው ማለት ነው። Okay፣ ካፒታላቸው መነሻ ካፒታላቸው
ምንም ይሁን ግን PLC ከሆነ ወይም ኃላፊነቱ የተወሰነ የግል ማህበር ከሆነ ሲመሰረት የቫት ተመዝጋቢ ነው።
ከአክሲዮን ማህበር ጋር ያለው መሰረታዊ ልዩነት ምንድን ነው?
ሁለቱ በጣም confuse ወይም የሚያሻማ ነገር አለ በአክሲዮን ማህበርና ኃላፊነቱ የተወሰነ የግል ማህበር መካከል። ልዩነታቸው በአንድ በኩል የዓላማ ነው። ህግ አውጪው ሁለት አይነት ማህበር ለምሳሌ ኃላፊነቱ የተወሰነ የግል ማህበርን የሚመለከቱ ድንጋጌዎችን ለብቻ፣ ለአክሲዮን ማህበር ደግሞ ድንጋጌዎችን ለብቻ ሲያስቀምጥ ዓላማው የነበረው ምንድነው? ሰዎች ትልልቅ ስራን ከብዙ ካፒታል ሰብስቦ ትልልቅ ስራን መስራት ሲፈልጉ የአክሲዮን ማህበርን እንዲጠቀሙ፣ ደግሞ ነው የቤተሰብ አባላት ጓደኛሞች ደግሞ የኃላፊነት የተወሰነበትን አደረጃጀት ተጠቅመው ማለት ኩባንያ ተጠቅመው ንግድን መስራት ከፈለጉ ደግሞ ለነሱ ኃላፊነቱ የተወሰነ የግል ማህበር የተቀመጠው ለእንደዚህ አይነት ዓላማ ነው። ግን ሰዎች ምን ያደርጋሉ? ይቀላቅላሉ። ለምሳሌ የአክሲዮን ማህበር ጥቂት ሰዎች በመካከላቸው ከፍተኛ ካፒታል ይዘው የአክሲዮን ማህበር ማቋቋም ይፈልጋሉ። በዚህን ጊዜ ስታዩ PLC ነው የሚመስለው፣ ስያሜው ግን አክሲዮን ማህበር ነው የሚለው። ቁጥራቸው ከ50 በላይ ከሆነ ለምሳሌ ከብዙ ህዝብ አክሲዮን አይሰበስቡም ወይም ካፒታል አይሰበስቡም። ነገር ግን 50 እና 52 ከሆኑ አክሲዮን ማህበር ነው ግዴታቸው፣ አክሲዮን ማህበር መሆን አለበት። እንደዛ ይሆናል። አንዳንድ ጊዜ ደግሞ ሁለት ሰዎች ይሁንና ከፍተኛ ካፒታል አንቀሳቅሰው በጣም ትልቅ ስራ ሊሰሩ ይችላሉ፣ ለአክሲዮን ማህበር የታሰበውን አይነት። ስለዚህ በሁለቱ መካከል የሆነ ግልጽ የሆነ ልዩነት መፍጠር አይቻልም። ከዚህ ይልቅ ምንድነው ሁለቱን ለመለየት ህግ የሚያስቀምጣቸውን ነገሮች ብቻ ማየት ነው የሚያስፈልገው።
እሺ፣
አክሲዮን ማህበር የሚባል አይነት አደረጃጀት የያዘ ተቋም የተሰጠው መብቶች አሉ። ኃላፊነቱ የተወሰነ የሚል አደረጃጀት የያዘ ደግሞ ማድረግ የማይችላቸው ነገሮች አሉ። ለምሳሌ የሚተላለፉ ሰነዶችን ማውጣት አይችልም ይላል ህጉ።
ማን
PLC ወይም ኃላፊነቱ የተወሰነ የግል ማህበር የሚተላለፉ ሰነዶችን ማውጣት አይችልም። የሚተላለፉ ሰነዶች ሲባል ለምሳሌ የሚተላለፉ የብድር ሰነዶች፣ ለምሳሌ ቦንድ መሸጥ PLC አይቻልም። PLC መስርቶ ቦንድ መሸጥ አይቻልም። ለህዝብ አክሲዮን መሸጥ አይቻልም። PLC አደረጃጀት እንግዲህ አክሲዮን ማህበር ከሆነ ግን ለህዝብ አክሲዮን መሸጥ እና መሰብሰብ፣ ካፒታል መሰብሰብ ይችላል ከህዝብ። ስለዚህ ዋናው ልዩነት ምን ላይ ነው ያለው ማለት እንችላለን? Financing ላይ ነው። ገንዘብ አሰባሰብ ላይ ገንዘብ አሰባሰብ ላይ የሚያስፈልገውን ካፒታል ለመሰብሰብ PLC ከሆነ በጣም የተገደበ ነው።
የሚያገኙበት።
ከህዝብ መሰብሰብ አይችልም። ከራሱ ከአባላቱ ከራሱ circle ብቻ ነው መሰብሰብ የሚችለው። የአክሲዮን ማህበር ከሆነ ግን ከህዝብ አክሲዮን ከህዝብ ካፒታል መሰብሰብ ይችላል። አክሲዮን ሽጦ መሰብሰብ ይችላል። የዕዳ ሰነዶችን ሽጦ መሰብሰብ ይችላል። ይህ ማለት ቦንድ ለምሳሌ commercial code ኡ ወይም ንግድ ህግ ውስጥ በግልጽ የተቀመጠ ነው። ድሮም ያለ ነው። ልክ አሁን የአባይ ግድብ ሲሰራ ከህዝብ መንግስት ቦንድ ሽጦ ካፒታል እንደሰበሰበው የግል ኩባንያዎችም ያንን ማድረግ ይችላሉ። Share company ከሆኑ ልክ treasury bill አሁን መንግስት ብሔራዊ ባንክ በየወሩ በየጊዜው የግምጃ ቤት ሰነድ ሽጦ የአጭር ጊዜ ብድር እንደሚሰበስብ ሁሉ የአክሲዮን ማህበራትም commercial paper የሚባል በሌላ ሀገር በጣም የተለመደ የአጭር ጊዜ ብድር ሰነድ ሽጦ መሰብሰብ ይችላሉ። ይህን ማድረግ የሚችለው የአክሲዮን ማህበር ነው። PLC ይሄ አልተፈቀደለትም። ዋናው ልዩነት እዚህ ጋር ነው ያለው። ሌላው ልዩነት የቁጥር ምናምን ነው። ከ50 በላይ ከሆነ የአባላት ቁጥር እንዲህ እንዲህ አይነት ነው።
የአባላቱ ቁጥር ግን ተመሳሳይ የአባል ቁጥር ኖሯቸው ግን አሁን በገለጹት አግባብ አክሲዮን እና PLC ሊያደርጋቸው የሚችለው እድል በጣም ሰፊ ነው ማለት ነው። ለምሳሌ ከ50 በታች ሆኖ አዎ አዎ አዎ
ከሆነ የአክሲዮን ማህበርም ሊሆን ይችላል፣ PLC ም ሊሆን ይችላል። ምንም ምናልባት አሁን እንግዲህ ከዚህ በኋላ የሚመጡ አዳዲስ ነገሮች አሉ። አሁን የካፒታል ገበያ አለ፣ የአክሲዮን ገበያ ለምሳሌ የአክሲዮን ገበያ ላይ PLC ሊመዘገብ አይችልም።
እሺ
አዋጁን እንዳየሁት ማለት ነው። አዋጁ ላይ የአክሲዮን ማህበር መሆን አለበት ብሎ የአክሲዮን ማህበር ብቻም ሳይሆን ለህዝብ ክፍት የሆነ የአክሲዮን ማህበር መሆን አለበት። PLC ከሆነ አይችልም በአክሲዮን ገበያ ላይ አክሲዮኑን ለህዝብ ማቅረብ።
ቅድም መግቢያችን ላይ ሲገልጹልን እንደነበረው የነዚህ ማህበራት የንግድ ማህበራት ከሌላው የሚለዩት ወይም ደግሞ ጥቅሙን ስናወራ የኩባንያ ሕግ ለምን ያስፈልጋል ስንል የዚህ አስተዳደር አካላቱ እነማን ናቸው፣ ምንድነው ያለባቸው ኃላፊነት የሚለው ላይ እንደሆነ ጠቀስ አድርገውልኛል። እና እስኪ ኃላፊነቱ የተወሰነ የግል ማህበር ላይ ያሉት የአስተዳደር አካላት እነማን ናቸው፣ ያለባቸው ኃላፊነትና ግዴታቸውስ ምንድን
ኃላፊነቱ የተወሰነ የግል ማህበር አሁን በድሮ ህግ ዋና ስራ አስኪያጅ ነው የሚመራው።
ነው?
ስለዚህ የአስተዳደር አካላት ዋናው የአስተዳደር አካል የኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅ ነው ወይም ዋና ስራ አስፈጻሚ በዘመናዊ አጠራር። አዲሱ የንግድ ህግ ግን ይሄንን ትንሽ ቀየር አድርጎታል። አሁን ኃላፊነቱ የተወሰነ የግል ማህበር የቦርድ የዲሬክተሮች ቦርድም ሊኖሩት ይችላል። ዋና ስራ አስኪያጅ ብቻም ሊኖረው ይችላል።
አማራጭ ነው።
እንደ ምርጫቸው። ሌላው በድሮ ህግ እንደው እያነጻጸርን ማየቱ የበለጠ ሊገልጸው ይችላል ብዬ ነው።
እሺ።
የድሮ ህግ ላይ ራሱ ጠቅላላ ጉባኤ አስፈላጊነቱ እንደ አባላት ቁጥር ነበረ። ኦዲተርም እንደዚያ። በአዲሱ የንግድ ህግ ግን አንድ ኃላፊነቱ የተወሰነ የግል ማህበር ቢያንስ ሁለት የአስተዳደር አካላቶች ይኖሩታል። አንደኛው ዋና ስራ አስኪያጅ ወይም የዳይሬክተሮች ቦርድ እና ጠቅላላ ጉባኤ። ኦዲተር ገለልተኛና የውጭ ኦዲተር ይባላል። እሱም የአስተዳደር አካል ነው። እንግዲህ በንግድ ህግ ውስጥ አቀራረጽ ውስጥ ላይ እንደ አስተዳደር አካል ነው፣ ምክንያቱም ተቆጣጣሪ ስለሆነ ማለት ነው። እና ኦዲተርም እንደዚያው። ነገር ግን በአዲሱ የንግድ ህግ ኦዲተር የሚያስፈልገው ወይ የአባላት ቁጥር ከ10 ከበለጠ ወይም ካፒታሉ ከ10 ሚሊዮን በላይ ከሆነ ነው ገለልተኛ የውጭ ኦዲተር የሚያስፈልገው። ያ ካልሆነ አያስፈልግም ይላል። ይሄ ትንሽ ሊያወያይ ሊያጠያይቅ ይችላል። ዞሮ ዞሮ በዘመናዊ የኩባንያ መልካም አስተዳደር corporate governance ግን ኦዲተር አስፈላጊ ነው። አሁን ከግብር ህግ አንጻር ካየሽው የትኛውም ኃላፊነቱ የተወሰነ የግል ማህበር በገለልተኛ ኦዲተር የተረጋገጠ የሂሳብ ሪፖርት ካላቀረበ ግብሩን መክፈልም ሪፖርት ማድረግም አይችልም እና ይሄ ልዩነት አለ። ስለዚህ ዋና ዋና የአስተዳደር አካላትን ዋና ስራ አስኪያጅ እና ወይም የዳይሬክተሮች ቦርድ፣ ጠቅላላ ጉባኤ እና ኦዲተር ልንል እንችላለን። የኦዲተር አስፈላጊነት ወይ ካፒታሉ ከ10 ሚሊዮን በላይ ከሆነ ወይ የአባላት ቁጥር ከ10 በላይ ከሆነ የሚለው እንደተጠበቀ ሆኖ
ምንድን ነው ኃላፊነታቸው?
የነዚህ
ለምሳሌ ስራ አስኪያጅን እንውሰድ ወይም ቦርድንና ስራ አስኪያጅን እንውሰድ እና ምንድን ነው ያለባቸው ኃላፊነት?
ስራ አስኪያጅ ከሆነ እንግዲህ ስራ አስኪያጅ ብቻ ከሆነ ያለው አባላቱ በቦርድ መተዳደር ካልፈለጉ ስራ አስኪያጅ ብቻ ነው የሚኖረው እና ስራ አስኪያጅ ብቻ ካለ ዋና ኃላፊነት ድርጅቱን መምራት፣ ማስተዳደር፣ ከመንግስት ጋር ያለውን ግንኙነት መምራት፣ ከሶስተኛ ወገኖች ጋር ያለውን ግንኙነት መምራት ነው የስራ አስኪያጅ ዋና ኃላፊነት።
ተጠያቂነቱስ?
ተጠያቂነቱም እንደዚያው እና ስራ አስኪያጅ ጥፋት ካለበት ለምሳሌ ድርጅቱ ቢከስር መጀመሪያ ተጠያቂ የሚሆነው ስራ አስኪያጅ ነው። በሱ ግዴለሽነት ወይም ጥፋት ኪሳራው የመጣው በስራ አስኪያጁ ግዴለሽነት ወይም ጥፋት ያለመሆኑን ካላረጋገጠ በስተቀር ተጠያቂ ነው፣ ኃላፊነት ይኖርበታል ለሚመጣው ኪሳራ ማለት ነው።
ድርጅቱ ላይ ለሚመጣ ለሶስተኛ ወገኖችስ?
አዎ፣ በተለይ ለሶስተኛ ወገኖች። እንግዲህ ይሄ ቅድም የተነሳንበት ነገር አለ። ስራ ባለ አክሲዮን ኩባንያ ውስጥ ባለ አክሲዮን የሆነ ሰው ኃላፊነት የለበትም። አንዴ የሚጠበቅበትን መዋጮ ከከፈለ ድርጅቱ ላይ ለሚደርስ ኪሳራ ኃላፊነት የለበትም ያልነው ላይ አሁን ይሄ ለየት ይላል ማለት ነው። ስራ አስኪያጅ ከሆነ ግን በሱ ጥፋት በሱ ጉድለት ኪሳራው ያለመምጣቱን ካላረጋገጠ በቀር ኃላፊነት ይኖርበታል።
የባለ አክሲዮኖች ውስጥ ለምሳሌ ከዚህ ከአስተዳደር አካላት ከምናላቸው እንውጣና ባለ አክሲዮን የሆኑ ወይም ደግሞ እዛ PLC ላይ ወይም ኃላፊነቱ የተወሰነ የግል ማህበር ላይ አባላት ሆነው አክሲዮን ያላቸው ሰዎች እዛ አክሲዮን ላይ ያላቸው መብትና የሚጠበቅባቸውስ በግል ያለ ግዴታ ይኖራል?
ባለ አክሲዮኖች ያላቸው መብት ካልን አባል እንደመሆናቸው ትርፍ የመካፈል፣ በጠቅላላ ጉባኤ ላይ ተገኝቶ ድምፅ መስጠት፣ መረጃ የማግኘት፣ በተለይ አዲሱ የንግድ ሕግ ይሄ የአነስተኛ ባለ አክሲዮን minority shareholder የሚል protection ላይ በጣም ጠንከር ብሎ ነው የመጣው። ቅድም መጀመሪያ ላይ እንዳልኩሽ የዚህ የ doing business influence ነበረ commercial code ኡ ላይ፣ ይዘቱም ላይ ነበረ፣ ፍጥነቱም ላይ ራሱ influence ነበረው። አንዱ የ doing business pressure የነበረው ይሄ አነስተኛ ባለ አክሲዮኖችን ህግ አይጠብቅም። አነስተኛ ባለ አክሲዮኖችን ህግ የማይጠብቅ ከሆነ ብዙ ሰዎች ጥሪታቸውን አዋጥቶ ለኢንቨስትመንት አያውሉም፣ እጃቸውን ይሰበስባሉ። ይሄን ለማስተካከል የአነስተኛ ባለ አክሲዮኖችን መብት ህጎች ሊጠብቁ ይገባሉ እና የእኛም ህግ በዛ በጣም influence ተደርጓል። ስለዚህ አሁን ካየሽ ለምሳሌ የአነስተኛ ባለ አክሲዮኖች መረጃ የማግኘት መብት በጣም ጠንከር ብሎ መጥቷል። ስለዚህ ትርፍ የመካፈል መብት፣ ጉባኤ ላይ የመሳተፍ መብት፣ ያ ራሱ በኤሌክትሮኒክ መንገድ ካልተመቻቸው በአካል የመገኘት ራሱ ግዴታ የለም በጠቅላላ ጉባኤ ላይ የሚልም ሁሉ ታክሎበታል። እና እነዚህ ናቸው እንግዲህ መብቶች፦ ጉባኤ ላይ መሳተፍ፣ ትርፍ የመካፈል፣ መረጃ የማግኘት።
እስኪ እዚች የትንሽዬ የአክሲዮን ድርሻ ያላቸው ሰዎች አሁን በአዲሱ የንግድ ሕግ ምን ያህል protection እንዳገኙ፣ ጥበቃ እንደተደረገላቸው እስኪ የበፊቱ ላይ ምን መብት የላቸውም ነበር፣ አሁን ላይ ያለውን እያወዳደረን እስኪ።
ይሄ እንግዲህ ወደ ሰፊ ውይይት ሊወስደ ነው።
እሺ።
ይሄ የአነስተኛ ባለ አክሲዮኖች ጥበቃ የበለጠ በጣም ጎልቶ የሚታየው የአክሲዮን ማህበር ህግ ላይ ነው። ከ PLC ህግ ብዙ ድንጋጌዎች ያሉት የአክሲዮን ማህበር ህግ ላይ ነው።
እሺ።
እና የ PLC ህግ ምንድን ነው የሚያደርገው? ማጣቀሻ ነው። ወደዛ ነው የሚያጣቅሰው፣ ወደ አክሲዮን።
ወደ አክሲዮኑ።
እነዛ ድንጋጌዎች ተፈጻሚ ይሆናሉ።
ለ PLC ም ይሰራሉ።
አዎ፣ ለ PLC ይሰራሉ ነው የሚባለው። እና ቀድሞ ከነበረው ይልቅ በጣም የተስተካከለ ወይም የተሻሻለ የአነስተኛ ባለ አክሲዮኖች ጥበቃ፣ ለምሳሌ ይሄ related party transaction፣ አንዱ ትልቁ አዲሱ commercial code ያመጣው related party transaction ን መቆጣጠር ነው። ይሄ ማለት ነው እኔ በጣም አስቸግረኝ ይሄ related party transaction የዘመድ ግብይት ብየዋለሁ። አይተሽ ከሆነ ከኩባንያው ጋር የሚዛመዱ ሰዎች አሉ። ለምሳሌ ስራ አስፈጻሚዎቹ ወይም ከፍተኛ ኃላፊዎቹ ይዛመዳሉ። Commercial code ኡ ላይ 10% ድርሻ ያለው ባለ አክሲዮን የተዛመደ ነው ኩባንያው ጋር ይላል። የቦርድ አባላቱ፣ ኦዲተሮቹ ከኩባንያ ጋር የተዛመዱ ናቸው እና ከነዚህ ሰዎች ጋር ደግሞ ከቦርድ አባላት፣ ከስራ አስፈጻሚዎቹ፣ ከኦዲተሮቹ ወይም 10% እና ከዛ በላይ ድርሻ ካላቸው ሰዎች ጋር የስጋ ዝምድና ያላቸውም ሰዎች የተዛመዱ ናቸው ይላል። አሁን እነዚህ ሰዎች፣ እነዚህ የተዛመዱ ሰዎች የሚባሉት ከኩባንያው ጋር የሚያደርጉት ግብይት ወይም የሚገቡበት ውል ለመጠቃቀም በጣም የተመቸ ነው፣ ኩባንያውን ለመጉዳት እና ሀብትን ከአነስተኛ ባለ አክሲዮኖች ቀስ ብሎ ወደ እነዚህ ወደ ተዛመዱ ሰዎች ለማስተላለፍ የተመቻቸ ነው። ከዚህ ሀሳብ በመነሳት ህጉ በጣም ጠንካራ ቁጥጥር ነው የሚያደርገው የዘመድ ግብይት ላይ ወይም related party transactions ላይ። ዓላማው ምንድነው? አነስተኛ ባለ አክሲዮኖችን መጠበቅ ነው። ምክንያቱም በተዘዋዋሪ ሀብት በትርፍ መልክ ሳይሆን በሌላ መንገድ የሚወጣው ከድርጅቱ በዛ መንገድ ነው በሚል ነው። ስለዚህ ይሄ ለ PLC ም ይሰራል። ሌሎች እንደዚህ ለምሳሌ ስራ አስፈጻሚዎችን የመክሰስ መብት በተለይ የ share company ህግ ላይ ተቀምጧል። ያው በማመሳሰል ለዚህም በማጣቀሻ እንደሚሰራ ተመልክቷል። እና ልክ እንደዚህ አይነት ብዙ ጥበቃዎች አሉ።
የመክሰስ መብት ስንል ስራ አስኪያጁ ከስራ አስኪያጅነት ይነሳልኝ፣ ኃላፊ ነው ይባልልኝ የመሳሰሉት ናቸው። እሺ፣ አሁን አዲሱ ደግሞ የንግድ ህግ ላይ ከዚህ ቅድም ስንገልጸው እንደነበረው ያው ኃላፊነቱ የተወሰነ የግል ማህበር ሁለት minimum ወይም ደግሞ በትንሹ ሁለት አባላት ሊኖሩት እንደሚገባ ተቀምጧል እና አዲሱ የንግድ ህግ ላይ ግን አዲስ ኃላፊነቱ የተወሰነ የግል ማህበርን በተመለከተ ለውጥ ያደረገበት ነገር አለ። እሱ ምንድን ነው? እስኪ ከበፊቱ በተለየ።
ከአባላት ቁጥር አንጻር ባለ አንድ አባል ኩባንያ መፈቀዱ ነው።
ባለ አንድ የምንለው
እንግዲህ ባለ አንድ አባል ኩባንያ የተፈቀደበት ምክንያት ምንድን ነው የሚለውን ስንመለከት ድሮ ከነበረው ችግር በመነሳት ነው። ድሮ ቢያንስ ሁለት አባል መገኘት አለበት ስለሚባል ሰዎች በቃ አንድ አክሲዮን ሰጥተው አባል ያደርጋሉ ሰዎች። ስለዚህ በተጨባጭ እውነታው ስታይ የአንድ ሰው ድርጅት ነው፣ ግን በቃ ይህ ህግ ያስቀመጠውን ዝቅተኛውን ቁጥር ለማሟላት ሲባል አንድ አክሲዮን እየተሰጠ ሰዎች አባል እያደረጉ የሚሰሩት ያላስፈላጊ የሆነ ተጨማሪ ግዴታ ከመፍጠር ውጪ ምንም የጠቀመው የፈየደው ነገር የለም ነው። ስለዚህ እንደዛ ከሆነ ለምን ባለ አንድ አባል አይፈቀድም ወደሚል ሀሳብ የተመጣ እና የአክሲዮን ማህበር ላይም ይሄ ነገር ይታያል። አንዳንድ ጊዜ የአክሲዮን ማህበር አንድ ሰው ይሆንና 99% ድርሻ ያለው አንድ ሰው ይሆንና ለሌሎቹ አንዳንድ አክሲዮን ሰጥቶ አምስት ሰው ይዞ አራት ሰዎችን ይዞ መጥቶ ያስመዘግባል። እና እነዛ ሰዎች በተለይ በቀደመው ህግ በጣም አስቸጋሪ ነበር። የዳይሬክተሮች ቦርድ አባል ለመሆን የግድ ባለ አክሲዮን መሆን ያስፈልግ ነበር። ስለዚህ እንደምንም አንዳንድ አክሲዮን ሰጥቶ አምስት ሰዎችን፣ አንዳንድ ጊዜ ጠበቆችን፣ የህግ ምክር የሚሰጡትንም ሰብስቦ አስገብቶ የመስራት ነገር አለ እና እንዲህ አይነቱ ነገር ብዙም በተጨባጭ ምንም ትርጉም የለውም። ይሄ ከሚሆን ባለ አንድ አባል ፈቅዶ የሚፈልግ ሰው፣ ብቻውን መስራት የሚፈልግ ሰው ብቻውን ኩባንያ እንዲያቋቁም ለመፍቀድ ነው እንግዲህ ይሄ ዓላማው እና ሌሎች ሀገሮችም ላይ ይሄ ለውጥ ተደርጎ ስለታየ ነው።
የግል ድርጅት የሚባል አለ አይደል? ለምሳሌ አንድ ሰው ብቻውን የግል ድርጅት ያቋቁማል፣ sole የምንለው በበፊቱ ማለት ነው። ከዛ ጋር ተመሳሳይ ነው ወይስ ምንድን ነው ያላቸው መሰረታዊ ልዩነት? አንድ አይነት እስከሆኑ የግል ድርጅት የምንለውን ማቋቋም በአንድ አባል ኃላፊነቱ የተወሰነ የግል ማህበር ተተካ ማለት ነው።
እንግዲህ ከዚህ በኋላ፣ በተለይ ከዚህ በኋላ የሚያቋቁሙ ሰዎች ምርጫ አላቸው ማለት ነው።
እሺ፣
ባለ አንድ አባል አድርጌ ላቋቁሙ ወይስ የግል ድርጅት አድርጌ ላቋቁሙ የሚለው አሁን እንደ ምርጫ ሆኖ ቀርቧል። ድሮም ነበረ ድሮም ነበረ።
መሰረታዊ ልዩነታቸው ምንድን ነው?
አሁን ግን የበለጠ በቃ ተመሳሳይ ሆነዋል።
አዎ።
ማነው ልዩነቱ ትርጉም የለሽ ሆኗል ማለት ነው። ድሮ የነበረውን ስታይ አንድም ቢሆን ሌላ ሰው ማስገባት፣ ንግድ ውስጥ አንድም ሰው ቢሆን፣ አንድም አክሲዮን ይዞ ቢሆን ማስገባት የራሱ እንትን አለ፣ የራሱ ተጽዕኖ አለው። ያ ሰው ይጠይቃል፣ መብቶችን ይጠይቃል። አንዳንድ ጊዜ እንደሆነም ብዙ ችግሮች ሲፈጠሩም ታይቷል። ለምሳሌ አንዳንድ ጉዳዮች በቃ unanimous የሆነ ውሳኔ ይጠይቃል። ስለዚህ አንድ ድርሻም ቢሆን ያለው በቃ ቀርቦ መስማማት መፈረም አለበት። እና አንዳንድ ተንኮለኛ ሰዎች እምቢ ይላሉ፣ ይደራደሩበታል ያችን ይዘው። ስለዚህ አግባብ ላልሆነ ጥቅም ማግኛም ሆኗል ያ scheme። ስለዚህ ድሮ ልዩነቱ ግልጽ ነበረ። ስለዚህ ሰዎች ይሄንን ስለሚፈሩ ምን ያደርጋሉ? የግል ንግድ ያቋቁማሉ፣ ኃላፊነት ያልተወሰነበት የግል ንግድ። አሁን ግን የትኛውንም ንግድ ባለአንድ አባል ኃላፊነቱ የተወሰነ አድርጎ ማቋቋም ይቻላል። ስለዚህ ለምንድን ነው የግል ንግድ የሚያቋቁሙ፣ ኃላፊነት ወዳልተወሰነበት ስርዓቱ ስለምን ነው የሚገባው የሚል ጥያቄ ሊነሳ ይችላል። ምናልባት አሁን ያለችው አንድ ብቸኛ ልዩነት ከግብር ጋር የተያያዘች ግልጽ ያልሆነች ነገር፣ ያቺም ምንድነች?
እሺ እሺ
ኩባንያ ከሆነ በኢትዮጵያ የግብር ሕግ መሰረት ኩባንያው በራሱ የትርፍ ግብር ይከፍላል።
ምክንያቱም ህጉን ካየሽው የእንግሊዝኛው body ነው የሚለው። ስለዚህ የራሱን የትርፍ ግብር ይከፍላል። አባል ባለ አክሲዮኑ ደግሞ የ dividend የትርፍ ድርሻ ግብር ስለዚህ ሁለቴ ግብር የመክፈል ሁኔታ ይኖራል።
ከክፍፍሉ ላይ።
እንግዲህ አሁን ግልጽ አይደለም ገና አዲሱ የንግድ ህግ ከወጣ በኋላ እንዴት እነዚህ ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበሮች እንዴት እንደሚስተናገዱ፣ ግን ከነገሮች ሁኔታ ስታይ እንደዛ ሊሆን ይችላል። ስለዚህ ትንሽ ልዩነት አለች ማለት ነው። የግል ንግድ ከሆነ አንዴ ነው ግብር የሚከፍለው። እዚህ ላይ ግን ሁለቴ ሊከፍል ይችላል ድርጅቱ። እንደገና ባለ አክሲዮኑ ደግሞ ብቸኛ ባለ አክሲዮን ቢሆንም ያንኑ ትርፍ ላይ ደግሞ የ dividend tax እንዲከፍል ሊገደድ ይችላል።
ያው የትርፍ ክፍፍል የሚባል ነገር የለም፣ ግን ባገኛት ከድርጅቱ ባገኘው ትርፍ ላይ ደግሞ እንዲከፍል ይሆናል።
አዎ ሊሆን ይችላል ነው የሚለው። ገና አልለየም።
አዎ፣ መሰረታዊ ልዩነቱ ሊሆን የሚችለው እሱ ነው። አለበለዚያ ሌላ ለውጥ ብዙም ስለማይታይ አንድ ግለሰብ ከመሆኑ አንጻር።
አዎ አዎ
በመጨረሻ እስኪ ኃላፊነቱ የተወሰነ የግል ማህበር ላይ ሊፈርስ የሚችለው በምን አይነት ምክንያት ነው? የመፍረስ ውጤቱስ ምንድን ነው የሚለውን እስኪ ቀድሞ ከነበረው ሕግ ጋር በማወዳደር አዲስ ነገር ካለው፣ ካልሆነ ደግሞ እስኪ ሊፈርስ የሚችለው እንዴት ነው ኃላፊነቱ የተወሰነ የግል ማህበር?
ያ ኃላፊነቱ የተወሰነ የግል ማህበር እንደ አክሲዮን ማህበር እንደ የትኛውም ንግድ ማህበር ነው ለነገሩ መፍረስን በተመለከተ ልክ ምስረታ ላይ እንዳለው አገባቡና አወጣጡ የሁሉም ተቀራራቢ ነው እና በተለያዩ ክፍሎች ማየት ይቻላል።
ተመሳሳይ።
መፍረስን በተመለከተ አንደኛው በስምምነት የሚደረግ ማፍረስ ነው።
እሺ።
ስለዚህ ሰዎች ንግድን ተስማምቶ እንደሚጀምሩት ሁሉ ተስማምቶ ሊያፈርሱ ይችላሉ። በቃ ከዚህ በኋላ አንፈልገውም በቃን ብለው ሊያፈርሱት ይችላሉ። ሌላኛው በጥልና በጭቅጭቅ ሊያፈርሱት ይችላሉ። በጣም እኛ ሀገር የተለመደውና በጣም አከራካሪ የሆነው ብዙ የፍርድ ቤት ጉዳዮች የሞሉት በዚህኛው ነው። በጥል በጭቅጭቅ አንዱ ይፍረስ ይላል፣ ሌላው አይፈርስም የሚልበት ማለት ነው። እሱ ሁለተኛው ነው። ሌላኛው ደግሞ መንግስት ራሱ ሊያፈርስ ይችላል ድርጅቶችን። ለምሳሌ የንግድ ምዝገባና ፍቃድ አዋጁን ካየሽ እንዲህ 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 ሲሆን የንግድ ፍቃድ ይሰረዛል፣ የንግድ ምዝገባውም ይሰረዛል። ይሄ ማለት ይፈርሳል ማለት ነው።
ከፈቃዱና ከህግ ውጭ ሲሰራ ይሆን?
አዎ ህገወጥ ስራ ላይ ከተገኘ በተለያዩ ምክንያቶች ልክ ወንጀል ሲሰራ ወንጀል እንደ ቅጣት ማለት ነው። ስለዚህ እንደዚህ በሶስት ከፋፍለን ማየት እንችላለን። በጣም የተለመደው ግን በጭቅጭቅ የሚደረግ የንግድ ማፍረስ ነው። በጥል ባለመስማማት አንዱ ተበደልኩ፣ ስለዚህ በቃ ይሄ ማህበር አላማውን እያሳካ አይደለም፣ ማግኘት ያለብንን እያገኘን አይደለም፣ ስለዚህ ይፍረስ ብሎ የሚያቀርበው እና ብዙውን ጊዜ ፍርድ ቤት ላይ ይሄ ብርቱ ጭቅጭቅ ሲኖር ፍርድ ቤት ማህበሩን ሊያፈርስ ይችላል የምትል ነገር አለች እና ብርቱ ጭቅጭቅ ምንድን ነው የሚለው በጣም አከራካሪ ነው። የሰበር ውሳኔዎችም አሉበት እዚህ ላይ። ግን እንግዲህ እዚህ ላይ በጣም ብዙ case ኦች አሉ። ዋናው ሀሳብ ግን አንድ ማህበር አላማውን ሊያሳካ በማይችል መልኩ በማህበርተኞቹ መካከል የንግዱ አመራር ላይ ብርቱ ጭቅጭቅ ከተፈጠረ ሊፈርስ ይችላል የሚል ነው አሁን ያለው የሰበር ውሳኔ፣ ገዢ የሆነ የሰበር ውሳኔ ማለት
ማለት የማህበሩን ዓላማ ለማሳካት የማያስችል የሚለውም እኮ አሁንም ቢሆን እንደየሰው ወይም ደግሞ እንደየዳኛው ግንዛቤው ማለት የተለያየ ነው የሚሆነው።
ነው።
ለምሳሌ የማህበሩን ዓላማ ይሄ ጉዳይ ያሳካል አያሳካም የሚለውን ለማወቅ የዳኛው
እንግዲህ የተፈጠረው ጭቅጭቅ ማለት ነው። ጭቅጭቁ የማህበሩን አላማ ሊያሳካ ማህበሩ አላማውን እንዳያሳካ የሚያደርግ የማህበሩ ስራ አመራር ላይ የተፈጠረ ጭቅጭቅ ከሆነ ነው አሁን ፍርድ ቤቶች የሚቀበሉት ማለት ነው።
አዎ አዎ ከስራው ጋር በተገናኘ ብቻ።
አዎ አዎ
ለምንድን ነው ይህንን ጥያቄ ያነሳሁት? ቅድም እንዳሉት እኔም በፍርድ ቤቶች ያየሁትና በራሴን በገጠመኝ የብርቱ ጭቅጭቅ የሚባለው ነገር ነው ብዙ ጊዜ ፍርድ ቤት ላይ ሲመጣ የምናስተውለው። ግን እንደየዳኛው እንደየፍርድ ቤቱ አቋም ደግሞ ሲለያይ እንመለከታለን። ለምሳሌ ቅድም እንዳልነው minimum ወይም ደግሞ በጣም በትንሹ ሁለት ሰው አባላት ሊሆኑ ይገባል ይላል አይደል? ኃላፊነቱ የተወሰነ የግል ማህበርን ለማቋቋም እና ብዙ ጊዜ ባልና ሚስት ይሆናሉ። ከዛ የባልና ሚስቱ ጉዳይ በፍቺ ሲቋጭ ወይም ሁለቱ ግራ ቀኙ መስማማት ሳይችሉ ሲቀሩ ፍርድ ቤት መጥተው ማህበሩ ይፍረስልኝ፣ ምክንያቱም ብርቱ የሆነ ጭቅጭቅና አለመግባባት አለ ሲሉ ይስተዋላል። እዚህ ጋር እስኪ የእርስዎን አቋም ይንገሩን። የሁለቱ የ personal ወይም የግል ጉዳይ ነው ብርቱ ጭቅጭቅና አለመግባባት ማለት ወይስ ማህበሩ ላይ ወይም ስራው ላይ ውጤት ሊኖረው ይችላል ብለን የምንገምተው ነው ብርቱ ጭቅጭቅ ማለት?
እውነት ነው። ይሄ በጣም ከባድ ከባድ territory ነው። ብዙ ፖለቲካዊ የሆኑ እይታዎችም የሚንጸባረቁበት ነው እና እንደሆነም ፍርድ ቤቶቻችን የኩባንያ ማህበራዊ ኃላፊነት የ corporate social responsibility የሚል ነገር በአብዛኛው የሚያነሱት ከመፍረስ ጋር በተያያዘ ነው የሚለውንም ወደ መጨረሻ የመጽሐፍ ክፍል ላይ አንስቼዋለሁ። እና ፍርድ ቤቶች ማህበር ይፍረስ ብሎ መወሰንን አይፈልጉም እና እንትናቸውም ግልጽ ነው ምክንያታቸውም። ማህበር ሲፈርስ የስራ እድል ይቀንሳል ወይም ሰዎች ስራ አጥ ይሆናሉ። ማህበር ሲፈርስ ከዛ ማህበር አገልግሎት ያገኙ የነበሩ ኩባንያ ሲፈርስ ከዛ ኩባንያ አገልግሎት ያገኙ የነበሩ ሰዎች ያ አገልግሎት ይቋረጣል። ለምሳሌ ትምህርት ቤት ቢሆን ፈረሰ ማለት ትምህርት ተቋረጠ ማለት ነው። እነዚህ ተማሪዎች የት ነው የሚማሩት? ስለዚህ ይሄ social pressure ኡ ይሄ economic political የሆነ pressure ኡ አለ። ማህበር ይፍረስ ብሎ ለመወሰን የመፍራቱ ነገር አለ። ለዛ ነው የሚያስቸግረው። ስለዚህ ማህበር ይፍረስ ለማለት የሚበቃ ማህበርን ለማፍረስ የሚያበቃ ጭቅጭቅ በጣም ከፍ ያለ ስታንዳርድ ፍርድ ቤቱ ጠቅላይ ፍርድ ቤት ሰበር ችሎቱ ያስቀመጠበት ዓላማ ከጀርባ ብዙ እንትኖች ስላሉት ነው፣ ምክንያቶች ስላሉት ነው። ስለዚህ ያንን እኔም እጋራለሁ እንደ ሰው ማለት ነው። ግን ደግሞ አንድ ሊካድ የማይገባው ነገር ምንድነው? የንግድ ማህበር በውል ነው የሚፈጠረው፣ በሰዎች ስምምነት ነው የሚፈጠረው። ሰዎች ናቸው ተስማምቶ የሚፈጥሩት። እነዚህ ሰዎች አብሮ ሊሰሩ የማያስችል ጥል በመካከላቸው ከተፈጠረ የነሱ ውል መፍረስ አለበት ነው። የነሱ ውል መፍረሱ ደግሞ ድርጅቱንም ያፈርሰዋል፣ ወይም ማህበሩን ኩባንያውን ያፈርሰዋል። እና እኔ አንድ ምሳሌ አንድ ሁለት ቦታ አይቻለሁ። ሰዎቹ ይካሰሳሉ በወንጀል፣ አንዱ ሌላውን በወንጀል ከሶ ለማሳሰር ማለት ነው። ስለዚህ እነዚህ ሰዎች አንዱ ሌላውን በወንጀል ከሶ ለማሳሰር የሚሄድ ከሆነ አብሮ ሊሰሩ አይችሉም እነዚህ ሰዎች። ስለዚህ በእነዚህ ሰዎች መካከል ያለ ማህበር መፍረስ ነው ያለበት ብዬ አምናለሁ። እንዲህ አይነት ነው። ስለዚህ ፍቺውም ደግሞ በፍቺም ምክንያት ምናልባት እንዲፈርስ ማድረግ አንዳንድ ጊዜ ሊያስፈልግ ይችላል። የፍቺው ምክንያት በምን ምክንያት ነው የሚፋቱት? አንዱ በሌላኛው ላይ ከፍተኛ የሆነ ወንጀል ፈጽሞ ከሆነ እና የሚፋቱት ለዛ ከሆነ በመካከላቸው ያለውን ነገር በሙሉ ሊያቋርጡ ይችላሉ። ግን ማህበር ይፍረስ የሚል ውሳኔ ከማህበረሰቡ አንጻር ያለው እንድምታ በጣም ከፍተኛ ስለሆነ፣ በተለይ አሉታዊ እንድምታው ከፍተኛ ስለሆነ ፍርድ ቤቶች flexible የሆነ ነገር አማራጭ መፈለግ፣ ሰዎች የሚከራከሩ ሰዎች እንዲታረቁ፣ እንዲስማሙ፣ አንደኛው ድርሻውን ሽጦ የሚወጣበት መንገድ እንዲፈለግ፣ እንግዲህ አሁን አማራጭ የሙግት መፍቻ በፍርድ ቤትም ውስጥ አላሉ። በዛ አይነት መንገድ አማራጮችን መፈለግ ይችላሉ ብዬ አስባለሁ አሁን ፍርድ ቤቶች እንጂ የግድ አብሮ መቀጠል የሌለባቸውን ሰዎች ከንግዱ ኢኮኖሚያዊ ጥቅም ብቻ በመነሳት እንዲቀጥሉ አስገድዶ መወሰንም ተገቢ አይደለም፣
ውጤትም አይኖረውም ማህበሩም አይደለ? እሺ፣ አመሰግናለሁ በጣም እግዚአብሔር ይስጥልኝ። ያው ሰዓት ስለሚገድበን ነው። የኃላፊነቱ የተወሰነ የግል ማህበር ላይ እነዚህ ያነሳናቸው ነገሮች በቂ አይደሉም። ወደፊት ዝርዝር ጉዳዮች ላይ ደግሞ በድጋሚ ውይይት እናደርጋለን። ለነበረን ውይይት ግን በጣም አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን እሺ ተመልካቾቻችን የኩባንያ ሕግን አስመልክቶ በተለይ ደግሞ ኃላፊነቱ የተወሰነ የግል ማህበር ላይ ያደረግነው ውይይት ከአቶ አቶ ፍቃዱ ጴጥሮስ ጋር ይሄንን ይመስል ነበረ። በዝርዝር ስለ ኩባንያ ሕግ ማወቅ የምትፈልጉና አሁን ያነሳነውንም ከዚህም ውጭ ያሉ በጣም በርካታ ጉዳዮች አሉ አዲሱ የንግድ ሕግ ላይ እና እነሱን ማወቅ የምትፈልጉ ከሆነ የኢትዮጵያ የኩባንያ ሕግ የሚለውን ሶስተኛ የተሻሻለ እትም ገዝታችሁ እንድታነቡ በፍትህ ለሀገሬ ስም ጋብዛችኋለሁ። በጣም ብዙ ነገር ታገኙበታላችሁ። የነበረን ፕሮግራም ለዛሬ ይሄን ይመስል ነበር። ሳምንት በሌላ እንግዳ በሌላ ፕሮግራም እቆያችኋለሁ፣ እጠብቃችኋለሁ። እስከዛው ሰላም።